አፈትልኮ የወጣው የህወሓት አዲሱና የመጨረሻው ዘመቻ። ክፉ ቀን እንደሚመጣበት አስቀድሞ ያውቅ እንደነበር አሁን እየተጋለጠ የሚገኘው እንደ ኦክቶፖስ እጅ በየአቅጣጫው የተዘረጋው መረቡ ያረጋግጣል። በአሁኑ ሰዓት ህወሓት ከመቼውም ጊዜ በላይ ተዝረክርኳል። መነሳት በማይችልበት ሁኔታ አጣብቅኝ ውስጥም ገብቷል። በውጭ ያለው የዲጂታል ሰራዊቱ ተደናግጧል። ህወሓት ከማይነሳበት ቅርቃር ገብቶ የመቃብር አፈሩ እየተመለሰበት ባለበት በዚህ ሰዓት በውጭ የሚኖረው የህወሓት ሰራዊት የመጨረሻ ያለውን ዘመቻ ለማድረግ ዝግጅቱን እንዳጠናቀቀ በስውር ስብሰባውን የተካፈሉት ኢትዮጵያውያን አጋልጠዋል። በዚህ የመጨረሻ በተባለው ዘመቻ ምን ለማድረግ እንደወሰኑ ተጋልጧል። ዛሬ በተደረገው የትግራይ ዲያስፖራ cyber team ጉባኤ ላይ የተወሰኑት ውሳኔዎች የሚከተሉት ናቸው። በስብሰባው ላይ ከተነሱት አጀንዳዎች መካከል አንድ፣ ዓለም አቀፍ ጫናዎችን በድጋሚ በአዲስ መልክ እንዴት እንፍጠር የሚለው አንደኛው ነበር። ህወሓት በዩኤስኤድ ላይ ዝርፊያ ከፈጸመ በኋላ በርካታ ዓለም አቀፍ ሚዲያዎች አብጠልጥለውታል። የአሜሪካ ሴኔትም ህወሓት በዚህ ተግባሩ ይጠየቅበታል ሲል የክስ መዝገቡን አንስቷል። ይህ የህወሓትን የዲጂታል ክንፍ ቅስሙን የሰበረ እንደነበር ይታወቃል። ሁለት፣ ትግራይ ውስጥ ቤተሰቦቻችን በረሃብ እያለቁ ነው። ለዚህስ መፍትሄው ምንድን ነው? ሶስት፣ ህወሓት ወይም የትግራይ መንግስት ምን ማድረግ አለበት የሚሉትን ሶስት ነጥቦችን በማንሳት ውሳኔ እንዳሳለፉ ተረጋግጧል። ይህ የህወሓት ዲጂታል ሰራዊት የተስማማባቸው ነጥቦች የሚከተሉት ናቸው። አንድ፣ ጦርነቱ ትግራይ መሬት ላይ በነበረበት ወቅት ተዘረፍን፣ ሴቶች ተደፈሩ፣ በጅምላ ተገደልን ብለን የዓለም አቀፍ መንግስት ጫና እንዲፈጥር አድርገናል። አሁን ያንን መንገድ መከተል አዋጭ ስላልሆነ 5.2 ሚሊዮን ህዝብ በረሃብ እየተጎዳና እየሞተ እንደሆነ፣ ወደ ትግራይ እየገባ ያለው የእርዳታ እህልም እጅግ አነስተኛ እንደሆነ፣ አንድ ሰው የሚመግብ እህል ለ10 ሰው እየተከፋፈለ እንደሆነና እጅግ አስከፊ ረሃብ እንደተከሰተ አድርገን ለዓለም እንጩህ፣ አጋሮቻችንንም በማንቃት ጫና እንፍጠር በማለት ውሳኔ ሰጥተዋል። ሁለት፣ ይህን ከፈጠርም በኋላ የሱዳን መንግስት ጋር በመነጋገርና የሱዳን መንግስትም ከድሮ በተሻለ ተጽዕኖ እንዲፈጥር በማድረግ እርዳታዎች በሱዳን በኩል ሊገቡ የሚችሉበትን አማራጭ to the maximum መሞከር አለብን ሲል ይህ ሰራዊት ተፈራርሟል። የሱዳን መንግስት በግልጽ ከህወሓት ጋር እያበረ እንደሆነ ቢታወቅም በቅርቡ አንድ የሱዳን የጦር ሰው ውንጀላው መሰረተ ቢስ እንደሆነና ሱዳን ከህወሓት ታጣቂዎች ጋር ምንም አይነት ግንኙነት እንደሌላት አስታውቀዋል። ሶስት፣ የሱዳን መንግስት አሁን ላይ በሚፈለገው መጠን ኢትዮጵያ ላይ ተጽዕኖ እየፈጠረ ስላልሆነ በተሻለ አግባብ የሚጠናከርበት ሁኔታ ላይ የህወሓት ወኪሎች በድጋሚ እንዲወያዩ ማድረግ። አራት፣ ህወሓት ማርኮ ያስቀመጣቸው ወታደሮች ላይ እርምጃ ይውሰድ። ይህ እርምጃ በተማረኩት ላይ የሚወሰድ ከሆነ አሁን የትግራይ ኃይልን እያጠቃ ያለው መከላከያ ላይ መሸማቀቅና ፍርሃት ይፈጠራል ሲሉም ተስማምተዋል። የህወሓት ዲጂታል ሰራዊት እዚህ ጋር አንድ የዘነጋው ጉዳይ ይታያል። እስከ አፍንጫው የታጠቀውን የህወሓትን ሰራዊት በ2 ሳምንት ውስጥ እንደ ላም እየነዳ ዋሻ የከተተው ህወሓት በሰሜን እዝ ጓዶቹ ላይ ያደረሰው ዘግናኝ ጥቃት እንደነበር ነው። ህወሓት በተማረኩ የመከላከያ አባላት ላይ እርምጃ ቢወስድ ሞቱን ከማፋጠን ውጪ የኢትዮጵያን ክንዶች ሊያዝል እንደማይችል የሚታወቅ ነው። ይህ የዲጂታል ሰራዊት ከቅርብ ጊዜ ወዲህ የፕሮፓጋንዳ ብልጫ በተለይም በአማራ cyber team እየተወሰደብን ስለሆነ እሱን መቀልበስና ዓለም ፊቱን ወደ ትግራይ ጉዳይ በድጋሚ እንዲያዞር እናደርጋለን ሲል መፈክሩን አሰምቷል። እንዲሁም ይህ ዘመቻ የሚጀመርበት ጊዜና አጀንዳዎች በቅርብ ይፋ ይደረጋሉ ያለ ሲሆን አገር ቤት ካሉ አካላት ጋር በመነጋገር ተጨማሪ ሀሳቦች ይመጣሉ በማለትም ተግባብተዋል። በአብዛኛው ተሰብሳቢዎች ቤተሰቦቻችን በረሃብ እያለቁ ነው፣ ሱዳን በሚገባ አልረዳችንም፣ ወጣቱ በጦርነት እያለቀ ነው፣ ህወሓት መፍትሄ ማምጣት አለበት በማለት ሲያለቃቅሱ የታዩ ሲሆን በብዙዎቹ ላይ ተስፋ መቁረጥ ይታያል። በህወሓት አመራሮች ላይም ከፍተኛ ወቀሳዎች እንደነበሩ ተነግሯል። ቀደም ብሎ ነሐሴ 30 ዋልታ ሾልኮ ደርሶኛል ባለው መረጃ ዲጂታል ወያኔ በተከዜ ወንዝ አስክሬን እንደተገኘ በመግለጽና ረሃብ ተከስቷል የሚል አጀንዳን በማንሳት በተለመደው የውሸት ፕሮፓጋንዳው ዓለም አቀፉ ማህበረሰብ ጫና እንዲፈጥር ለማድረግ እየተዘጋጀ መሆኑን ደርሼበታለሁ ሲል አስታውቆ ነበር። ረሃብ በሚለው ሐሰተኛ ዘመቻውም ከአስርት ዓመታት በፊት የነበሩ የተለያዩ ፎቶግራፎችን በመጠቀም ትኩረት ለመሳብ መዘጋጀታቸውን ዋልታ ደርሶኛል ብሎ ነበር። ዓለም አቀፍ መገናኛ ብዙሃንና ማህበረሰቡ በፍጥነት አጀንዳቸውን ተቀብሎ እንዲያራግብ የሚያደርግ ስምሪት መሰጠቱንም አፈትልኮ የወጣው የሽብር ቡድኑ መረጃ እንደሚያመለክት ዋልታ አብራርቷል።
የወራሪው የሽብር ቡድን ከዚህ ቀደምም የተገደሉበትን አባላት እየጫነ በመፈርጠጥና በሱዳን በኩል ወንዝ ውስጥ በመቅበር በቀናት ልዩነት የሲቪሎች የጅምላ መቃብር እንደተገኘ በማስመሰል ትኩረትና ጫና ለመሳብ ሲሞክር እንደነበር ይታወሳል። አሸባሪ ህወሓት በጦር ሜዳ የደረሰበትን ሽንፈት ለማካካስ ወደ ፕሮፓጋንዳ ጦርነቱ ተመልሷል። ይህንና የህወሓትን ሽንፈት በሚመለከት ጋዜጠኛ ፋሲል የኔዓለም ይህን ይላል። ከአማራ ክልል እየሸሸ ያለው የህወሓት ታጣቂ ኃይል ቅስሙ የተሰበረ፣ የመዋጋት ፍላጎት የሌለው፣ በመንገድ ብዛት የደከመና ተስፋ የቆረጠ ነው። ይህ ኃይል ወደ ትግራይ ተመልሶ ሲገባ በህወሓት መሪዎችና በህዝቡ ላይ የሚያሳድረው ጫና ቀላል አይሆንም። ከተራበው ህዝብ ላይ የእርዳታ እህል እየዘረፈ ይበላል። በክልሉ ስርዓት አልበኝነትና የእርስ በርስ ግጭት እንዲፈጠር ሊያደርግ ይችላል። በተለይ ከመሪዎቹ ጋር በሚፈጠረው ውዝግብ ብዙ አመራሮች ህይወታቸውን ሳይቀር ሊያጡ ይችላሉ። ሞራሉ የተንኮታኮተና የተበተነ ሰራዊት ምን ሊፈጥር እንደሚችል ከራሳችንም ከሌሎች ሀገሮች ታሪክም ብዙ አይተናል። ይህ ሞራሉ የተሰበረና እየተበተነ ያለ ኃይል መሬት ይዞ መልሶ እንዳይደራጅ የማድረግ ስትራቴጂ መከተል ያስፈልጋል። የእንቅልፍ፣ የማሰቢያ፣ የመሰባሰቢያና የመደራጃ ጊዜና ቦታ ሊሰጠው አይገባም። እንደ octopus በሁሉም አቅጣጫ የዘረጋውን መረቡን ባለበት ቦታ ተበጣጥሶ እንዲቀር እንጂ ተሰባስቦ ኃይል እንዲፈጥር ሊፈቀድለት አይገባም። የአየር ኃይል ሚና እዚህ ላይ በጣም ወሳኝ እንደሚሆን አምናለሁ። ባለፈው ሳምንት ብቻ ያለቀው የህወሓት ታጣቂ ብዛት ባለፉት 8 ወራት በሽምቅ ውጊያ ካለቀው ይበልጣል። ብዙ ታጣቂዎቹ በየሜዳው ረግፈው ቀርተዋል። በኢትዮጵያ ሰራዊት በኩል የደረሰው ጉዳት በንጽጽር ሲታይ አነስተኛ ነው። ይህ እልቂት ትግራይ ውስጥ ሲሰማ የሚፈጠረው የህዝብ ቁጣ ቀላል አይሆንም። በደርግ ዘመን በነበረው ውጊያ የትግራይ ህዝብ ብዙ ልጆቹን ቢያጣም ህወሓት ስልጣን መያዝ ችሎ ስለነበርና ህዝቡን በዚህ በመጽናናቱ ጥያቄ አላነሳም። አሁን ግን ህወሓት ስልጣን በጉልበት መያዝ እንደማይችል ያያል። ታዲያ ልጆቻችን ወደ አማራና አፋር ክልሎች ሄደው ለምን አለቁ የሚል ጥያቄ ማንሳቱ አይቀርም። ድል ባደረክ ጊዜ የማይነሱ ጥያቄዎች በሽንፈት ጊዜ 1 ሚሊዮን ሆነው ይመጣሉ። ጌቾ በህይወት ከቆየ እነዚህን ጥያቄዎች ለመመለስ ይዘጋጅ ብለዋል። የህወሓት ዲጂታል ሰራዊት ይህን የህወሓት ሽንፈት ለመጠገን ከፍተኛ መሯሯጥ ውስጥ ገብቷል። በነገራችን ላይ ጋዜጠኛ ፋሲል ከሰሞኑን ጌታቸው ረዳና ጓደኞቹ ከአየር ጥቃት ለጥቂት ማምለጣቸውን አረጋግጫለሁ ብሏል። ለዚህ የዲጂታል ወያኔ አዲስ ዘመቻ መንገድ ለመጥረግ ዓለም አቀፍ ሚዲያዎች ከወዲሁ ስራቸውን ጀምረዋል። በዛሬው ዕለት ዘ ቴሌግራፍ ጋዜጣና ሲኤንኤን ተመሳሳይ ይዘት ያለው የኢትዮጵያን በተለይም የአማራን ስም የሚያጠለሽ ዘገባ አቅርበዋል። በዘ ቴሌግራፍ ላይ ሉሲ ካሳ የተባለችው የአሸባሪ ህወሓት ካድሬ በጻፈችው ዘገባ በሁመራ በርካታ የትግራይ ተወላጆች በጅምላ መታሰራቸውንና መገደላቸውን አስታውቃለች። ጨምራም የበርካታ የትግራይ ተወላጆች አስክሬን በወንዝ ውስጥ መገኘቱን ገልጻለች። ሉሲ ካሳ ተመሳሳይ ይዘት ያለው እጅግ ሰፊ ጽሑፍ ካቀረበች በኋላ እነዚህን ነገሮች በተመለከተ ወደ አካባቢው ሄዶ መዘገብ በመከልከሉ ዘቴሌግራፍ ማረጋገጥ አልቻለም በማለት በግልጽ ያልተረጋገጠ ወሬ መሆኑን አስታውቃለች። በተመሳሳይ የሲኤንኤን ጋዜጠኛዋ ኒማ ኢልባጊር በሰቲት ወንዝ ውስጥ አስክሬኖች እንደተመለከተች ገልጻ ይህ ደግሞ በሁመራ በሚገኙ የትግራይ ተወላጆች ላይ የተፈጸመ ግድያ አካል ነው ብላ ደምድማለች። እጅግ ሚዛናዊ ያልሆነ ሰፊ ዘገባዋንም አሰራጭታለች። በሁመራ የጅምላ ግድያ ተፈጽሟል በሚል ህወሓት የፕሮፓጋንዳ ዘመቻ ሊጀምር እንደሆነ ከ2 ወር በፊት የኢትዮጵያ መንግስት ማስጠንቀቁ ይታወሳል። ቀደም ብሎ አሸባሪ ህወሓት የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነ የስነ ልቦና ጦርነቶችን ሲያከናውን እንደነበር የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ሀገሪቷን ወደ ለየለት ትርምስ ለማስገባት አሸባሪ ቡድን የሳይበር ምህዳሩን በመጠቀም ከፍተኛ የማወናበድ ስራ ሲሰራ እንደኖረና አሁንም ይህን ልምዱን ተጠቅሞ አዲስ ዘመቻ ለመጀመር ዝግጅቱን አጠናቋል። ቡድኑ ዲጂታል ወያኔ የተባለ የሐሰት መረጃዎችን የሚያሰራጭ ቡድን በማቋቋምና የሳይበር ተፋላሚዎችን በመቅጠር የኦሮሞ ብሔር ተወላጅ መስለው አማራን፣ የአማራ ብሔር ተወላጅ መስለው ደግሞ የኦሮሞን ስም ሲያጠለሹ እንደነበር የኢንፎርሜሽንና ደህንነት ተቋም መረጃ ያመለክታል። ቡድኑ በዋናነት የሚጠቀመው ትዊተር እንደሆነ ታውቋል። ይህንንም የመረጠበት ትዊተር ከፍተኛ የዓለማችን ተጽዕኖ ፈጣሪ ሰዎች ስለሚጠቀሙበትና እነሱ ጋር በቀላሉ መድረስ በመቻሉ ነው። ህወሓት ከዚህ ቀደም በነበረው የፕሮፓጋንዳ ዘመቻ በቀን 25,000 ሐሰተኛ ትዊቶችን እንዲሁም የሃሽታግ አካውንቶችን በመክፈት በቀን ከ13,000 እስከ 18,000 ሐሰተኛ መረጃዎችን ሲያሰራጭ እንደቆየ መረጃዎች ያመለክታሉ። ይህ ቡድን ከዘመቻው ጋር በማጣመር የሳይበር ጥቃት ሊሰነዝር እንደሚችል ተጠቁሟል። በህግ ማስከበር ዘመቻው ወቅት የህወሓት ጁንታው ቡድን የድምፀ ወያኔና የትግራይ ቴሌቪዥን ፍላይአዌይን ስርዓት በመጠቀም ግዙፍ የሀገሪቱን የሚዲያ ተቋማት አገልግሎት ለማቋረጥ ሙከራ አድርጎ እንደነበር አይዘነጋም።
የዚህ ጥቃት ኢላማ ከነበሩ ሚዲያዎች መካከልም ኢቢሲ፣ ዋልታ፣ ኦቢኤን እና ፋና ሚዲያዎችን ስርጭት ለማቋረጥ ጥረት ሲያደርግ እንደነበር ይታወቃል። መላው ኢትዮጵያውያን የትዊተር አካውንት በመክፈትና የጸረ ህወሓት ትዊቶችን በመልቀቅ ይህን የወራሪ ኃይል በመጣበት መንገድ እንዲመክቱ ጥሪ ቀርቧል። ኢትዮጵያውያን ከቅርብ ጊዜ ወዲህ በርካታ የትዊተር ዘመቻዎችን በማድረግ የህወሓትንና አጋሮቹን ጉድ ለዓለም እንደተጋለጠ ይታወቃል። ጥቂት የማይባሉ ውጤቶችም ተገኝተውበታል። ይህን አዲስ የህወሓት ዘመቻ አስቀድሞ መጋለጡ ለትዊተሩ ሰራዊት ትልቅ ዕድል ይዞ መጥቷል ተብሏል። የኢትዮጵያ ጠላቶች በሁሉም ግንባር ሽንፈትን ይጎነጩ ዘንድ ምኞታችን ነው። ፈጣሪ ጥንታዊቷን ሀገር ይጠብቅልን። መልካም ጊዜ ተመኘን።